ጤና ይስጥልን። ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን እነሆ። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ እየተካሄደ ነው። ኮሚቴው ባለፈው ወር በሀገሪቱ ወቅታዊ ጉዳይና የጥልቅ ተሃድሶ የደረሰበት ደረጃ መገምገሙ የሚታወስ ነው። ከዚሁ ጋር ተያይዞ ሁሉም የኢህአዴግ እህት ድርጅቶች ግምገማ እያካሄዱ በተቀመጠው አቅጣጫ መሰረት ግምገማቸውን አጠናቀዋል። ስራ አስፈጻሚ ኮሚቴው የኢህአዴግ የእህት ድርጅቶችን ግምገማ በተቀመጠው አቅጣጫ መሰረት በሪፖርቱ ላይ ይወያያል። ስራ አስፈጻሚ ኮሚቴው ስብሰባ የተጠናቀቀ የኢህአዴግ ምክር ቤት ስብሰባ እንደሚካሄድ ከኢህአዴግ ጽሕፈት ቤት የተገኘ መረጃ ያመላክታል። በምክር ቤቱ ስብሰባ ላይ በህጋዊ መንገድና ደንቡን መሰረት በማድረግ የድርጅቱ ሊቀመንበር ይመጣል ተብሎ ይጠበቃል። ዘገባው የኢቢሲ ነው። ከኢትዮጵያ ሶማሌ ክልል የተፈናቀሉ ወገኖች ትግል ብቻ ሳይሆን መቻቻልን አስተምረውናል አሉ የኦሮሚያ ቤቶችና ከተማ ልማት ቢሮ ምክትል ኃላፊ አቶ ጀባ አዱኛ። በዱከም ከተማ በመጀመሪያው ዙር 404 አባወራዎች በተገነቡላቸው መኖሪያ ቤቶች ገብተዋል። ጅብሪል በቀለ።
ከኢትዮ ሶማሌ ክልል ከቤት ንብረታቸው የተፈናቀሉትን የኦሮሞ ተወላጆች ለማቋቋምና በክልሉ የተለያዩ ከተሞች ለማስፈር እየተደረገ ባለው ጥረት በዱከም ከተማ ለተፈናቃይ ወገኖች ከተገነቡት 1008 የመኖሪያ ቤቶች ለመጀመሪያ ዙር ከተገነቡት ቤቶች 404 ቤቶች ለ400 አባወራዎች ተላልፏል። ቤት ያገኙት ወገኖችም በተፈጸመባቸው ድርጊት አዝነው የነበር ቢሆንም በወገኖቻችንና በክልሉ መንግስት እንድንቋቋም እየተደረገልን ያለው ድጋፍ ከነበርንበት ስሜት እንድንወጣ አስችሎናል ነው ያሉት።
Nu buqqaasuun sana ammoo isaan mogolee nu muruu yaadanii tokkummaa keenya jabeessite.
እኛን ለማዳከም አስበው የፈጸሙት ድርጊት አንድነታችንን ያጠናከረው። ጠላቶቻችን በወቅቱ ቢደሰቱም ዛሬ የኦሮሞ ሕዝብ ጎን ለጎን ሲቆም መደንገጣቸው የማይቀር ነው። ሕዝባችንና የክልሉ ፕሬዝዳንትን ጨምሮ መላው የኦሮሞ ሕዝብ ለዋለልን መልካም ነገር እኛም ሰርተን ንብረት አፍርተን የበለጠ ለውጥ ማምጣት ይጠበቅብናል።
Nu bira dhaabbatanii ilaa hamma mana keenya qulfiis bananii
ከጎናችን ቆመው የመኖሪያ ቤት ቁልፍ ሰጥተውን ሁሉንም አሟልተውልን አስደስተውናል። ለ6 ወራት ከነበርንበት ሐዘን እንድንወጣም አድርገውናል። እናመሰግናለን።
የዱከም ከተማ ከንቲባ ወይዘሮ ቆንጂት ታደሰ ከነበራችሁበት ስሜት እንድትወጡና በሚቀጥለው ህይወታችሁም የከተማው አስተዳደር ከጎናችሁ ነው በማለት የከተማው ህብረተሰብን ከዚህ ቀደም ሲያደርግ የነበረውን ድጋፍ እስኪቋቋሙ ድረስ እንዲያጠናክሩ ጠይቀዋል። የኦሮሚያ ቤቶችና የከተማ ልማት ቢሮ ምክትል ኃላፊ አቶ ጀባ አዱኛም በተፈናቀሉት ዜጎች ላይ ሲደርስ የነበረውን እንግልትና ስቃይ ታሪክ አይዘነጋውም፣ በእናንተ ላይ የደረሰው ችግር መቻልን አስተምሮናል ያሉት።
Rakkoon kun rakkoo qofa nutti agarsiisee hin dabarre.
ይህ ችግር ችግር ብቻ አይደለም አሳይቶን ያለፈው። እንደ ኦሮሚያ ያለንን ትዕግስት ማሳየት ችለናል። ምንም አይነት ችግር ቢገጥመን እንዴት ከችግሩ መውጣት የምንችልበትን ነገርንም አሳይቶናል። የክልሉ መንግስትም ይህን ለማድረግ ሲያስብ ትልቅ አቅም ኖሮ ሳይሆን ሰፊ አስተሳሰብና ጠንካራ አንድነት በመኖሩ ነው። በዚህም ነው ወደዚህ ልናመጣችሁ የቻልነው። ይህ ታሪካዊ ስራ ነው።
የኦሮሞ ሕዝብ ለእኩልነት የሚታገለው በገዳ ስርዓት ውስጥ ያለው እሴት እንዳይጣስ መሆኑን ምሁራን ተናገሩ። ሕዝብና አመራሩ በመደማመጥ አሁን ያለውን አንድነት ለመቀልበስ በሚንቀሳቀሱ አካላት ላይ ሊዘምቱ እንደሚገባም አሳስበዋል። ሳምሶን አንተነህ።
ፕሮፌሰር ተሰማ ታአና እጩ ዶክተር ቡዛየው ደገፋ በአዲስ አበባ ዩኒቨርሲቲ የሚያስተምሩ ምሁራን ናቸው። ከኦቢኤን ጋር ባደረጉት ውይይት የኦሮሞ ሕዝብ ትግል የሚገኝበት ደረጃና ወደፊት መጓዝ በሚኖርበት መንገድ ዙሪያ ሀሳብና መልእክት አስተላልፈዋል። ኦሮሞ በገዳ ስርዓት ያለው እሴት የዘመናዊ ዲሞክራሲ መሰረት በመሆኑ ስራ ላይ እንዲውል ነው የኦሮሞ ሕዝብ የሚታገለው ይላሉ።
Abbaan Gadaa sun taayitaa eega qabatee booda hamma waggaa 8tti
አባገዳ ስልጣን ላይ የሚቆየው ለ8 ዓመታት ነው። ከ8 ዓመት በኋላ ለሌላ አባገዳ ስልጣኑን ያስረክባል። ከዚህ የበለጠ ዲሞክራሲ የለም። ይህንን ሀገር በቀል ዲሞክራሲ ሌሎች ከኛ እንደኮረጁ ነው የማስበው።
Hayyoonni, beektonni, barsiistonni diimokiraasii diimokiraasii kan jedhamee leellisamuuf maaliif?
ምሁራኑና መምህራኑ ዲሞክራሲ እያሉ ደጋግሞ የሚያነሱት ሰላምን ፍለጋ ነው። ሰላም የሚገኘው በጦርነት ወይስ በሰላማዊ መንገድ ነው የሚለውን ጥያቄ የሚመልስ ነው የገዳ ስርዓት።
እኩልነትን እሴቱ ያደረገው የኦሮሞ ሕዝብ እኩልነትን በአፍ ብቻ ሳይሆን በተጨባጭ ማየት ይፈልጋልን ብለዋል። በተለይም ሰላም በውይይት እንጂ በጉልበት አይመጣምም ይላሉ።
Nagaan immoo afaaniin dubbataniif hin dhufu.
ሰላም በንግግር አይመጣም፣ በጉልበትም አይመጣም፣ በመሳሪያም እንዲሁ። ሰላም መስራትን ይጠይቃል። ኦሮሞ በገዳ ስርዓት ውስጥ ሆኖ ፈጣሪን በመፍራት ነው ሰላም የሚያሰፍነው።
ኦሮሞ ከጥንት ጀምሮ የሰው ልጅን እኩልነት የሚያስተናግድበት ስርዓት አለውም ይላሉ።
Ani qofaan quufee, ani qofaan uffadhee
የኦሮሞ ሕዝብ እኔ ብቻ ልብላ፣ እኔ ብቻ ልልበስ፣ እኔ ብቻ ያማረ ቤት ውስጥ ልኖር፣ የእኔ ብቻ መብት ይከበር ብሎ አያውቅም። የኔ መብት ይከበር፣ እኔም ከሰው በታች አይደለሁም፣ ማንም አይበልጠኝም ነው የሚለው።
Namoota warra kaan cunqursuudhaaf, gaddeebisuudhaaf, biyyaa balleessuudhaaf
የኦሮሞ ሕዝብ ሌሎችን ለመጨቆን ከሀገር ለማባረር አስቦ አያውቅም። ትንሹን አሳድግልን፣ ከሲታውን አወፍርልን፣ ከጎረቤታችን ጋር በሰላም አኑረን ይላል። ጎረቤት ሰላም ካልኖረ ኦሮሞም ሰላም እንደማይሆን ቀድሞ ስለሚያውቅ ነው።
የኦሮሞ ሕዝብ ትግል ለመጠቀም ብሎ የሰውን መብት የመግፋት እሴት እንደሌለውም ይገልጻሉ።
Yoo Oromoon asii mirgi koo haa kabajamu, mirgi sabaaf sablammoota biyya kanaas haa kabajamu yeroo socho'u
ኦሮሞ መብቴ ይከበርልኝ፣ የብሔር ብሔረሰቦች መብትም ይከበር ብሎ ሲነሳ ይህንን ለማሰናከል እሳት የሚያስነሱ አካላት አሉ። ይህን የሚያደርጉት ኦሮሞ እያጠፋ ነው ለማስባል ነው።
ኦሮሞ ከጥንት ጀምሮ በኦሮሞ ሕዝብ አንድነትና ትግል ላይ ጥላሸት ለመቀባት ለሚጥሩ አካላት መንገድ መክፈት እንደሌለበት አሳስበዋል። አሁን እየታየ የሚገኘው የአንድነት ጭላንጭል ለመንከባከብ የኦሮሞ ሕዝብ ከመንግስት ጋር በመደጋገፍ ወደፊት መጓዝ መፍትሄ ነውም ይላሉ።
Hooggansa irratti calluma jedhanii dhiisanii taa'uunis hin barbaachisu.
በአመራር አካላት ላይ ሁሉን ነገር መተው አስፈላጊ አይደለም። አመራሮችን ማበረታታትና ድጋፍ መስጠት ያስፈልጋል። ዞሮ ዞሮ ራሱን የሚያስተዳድረው ህዝቡ ነው።
መልካም ጊዜ።